እግዚአብሔርን መፍራት ጥበብ ነው፣ የጥበብ ሁሉ መጀመሪያ። ከኃጢአት መራቅ ማስተዋል ነው፣ ማስተዋል ነው። ሃሌሉያ። እግዚአብሔርን መፍራት ጥበብ ነው፣ የጥበብ ሁሉ መጀመሪያ። ከኃጢአት መራቅ ማስተዋል ነው፣ ማስተዋል ነው። ሃሌሉያ።
ክርስቶስ ጌታ ነው። እግዚአብሔር አምላካችን እጅግ አድርገን እናመሰግናለን ስለነበረን ጊዜ ሁሉ። እግዚአብሔር ስም ብሩክ ይሁን። መጽሐፍ ቅዱሳችሁን መጽሐፈ መክብብ ምዕራፍ 12ን ታወጡና ከ13 እስከ 14 ወይም እስከ መጨረሻው እናነባለን። በጌታ በኢየሱስ ክርስቶስ ስም አነባለሁ። አውጡና ተከታተሉኝ። መጽሐፈ መክብብ ምዕራፍ 12 ቁጥር 13 እስከ 14። እነሆ ሁሉ ነገር ከተሰማ ዘንድ የነገሩ ሁሉ ፍጻሜ ይህ ነው። አምላክህን ፍራ፣ ትእዛዙንም ጠብቅ፣ ይህ የሰው ሁለንተናዊ ተግባሩ ነውና። መልካምም ይሁን ክፉ፣ ስውር የሆነውን ነገር ሁሉ አንድ ሳይቀር ማንኛውንም ስራ አምላክ ወደ ፍርድ ያመጣዋልና። አንገቶቻችን ዝቅ አድርገን እንጸልያለን። የዘላለም አምላክ እግዚአብሔር ሆይ፣ በናዝሬቱ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን። በነበረን ጊዜ አንተ ስለባረከን ተመስገን። አሁን ደግሞ ቃልህን ከፍተን አንብበናል። እግዚአብሔር አባት ሆይ፣ ሰማያት ተከፍተው የቃልህ ደጆች በሕይወታችን እንዲያልፉ፣ እግዚአብሔር ሆይ፣ እኔም መናገር እንደሚገባኝ እንድናገር ከናፍርትን እንድትዳስስ፣ አካባቢውን ሁሉ በመንፈስ እንድትቆጣጠረው በኢየሱስ ክርስቶስ ስም እንጸልያለን። ማንኛውም ክፉ የጨለማ ጉልበት በኢየሱስ ክርስቶስ ስም ኃይላቸው የደቀቀ ይሁን። እግዚአብሔር ሆይ፣ አየሩን አሳልፌ ለአንተ ሰጠው። ሁሉ ለአንተ ክብር ይሁን በኢየሱስ ክርስቶስ ስም አሜን። እግዚአብሔር ስም የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ደግሜ አነበውና ቀጥታ ወደ ቃሉ ሀሳብ እሄዳለሁ። ምንድን ነው የሚለው? እነሆ ሁሉ ነገር ከተሰማ ዘንድ ይላል፣ የነገሩ ሁሉ መደምደሚያ ይህ ነው። አምላክህን ፍራ፣ ትእዛዞቹንም ጠብቅ፣ ይህ የሰው ሁለንተናዊ ተግባሩ ነውና። መልካምም ይሁን ክፉ፣ ስውር የሆነውን ነገር ሁሉ አንድ ሳይቀር ማንኛውንም ስራ አምላክ ወደ ፍርድ ያመጣዋልና ይላል። እግዚአብሔር አምላክ የተመሰገነ። ይህን መጽሐፍ የጻፈው ጠቢቡ ሰለሞን እንደሆነ፣ ንጉሥ ሰለሞን እንደሆነ ግልጽ ነው። መጽሐፍ ቅዱስ አዋቂዎች ሲናገሩ፣ መጽሐፍ ቅዱስ አዋቂዎች ሲናገሩ ንጉሥ ሰለሞን የጻፋቸው የሶስት መጽሐፎች እንደሆኑ እናውቃለን። መጽሐፈ ምሳሌ፣ መጽሐፈ መክብብና መኃልየ መኃልየ ማለት ነው ሰለሞን። ስለዚህ እነዚህ ሶስት መጽሐፍ ጽፏል ንጉሥ ሰለሞን። ንጉሥ ሰለሞን ከኦርዮን ሚስት ከነበረችው ዳዊት የወለደው ነው። የመጀመሪያው ልጅ እንደሞተ እናውቃለን፣ እግዚአብሔር እንደቀሰፈው። ይሄ ሁለተኛው ልጁ ነው። እግዚአብሔር ደግሞ ይሄ ሁለተኛው ልጁ ወይም ንጉሥ ሰለሞን ንጉሥ ከመሆኑ በፊት ገና እግዚአብሔር በልጅነቱ እግዚአብሔር እንደመረጠው፣ የንጉሥ ዳዊትን ዙፋን እሱ እንደሚረከብ፣ በእግዚአብሔር የተወደደ እንደሆነ እግዚአብሔር አስቀድሞ ተናግሮለታል። እግዚአብሔር አምላክ የተመሰገነ ይሁን። ኢየሱስ ክርስቶስ ጌታ ነው። ንጉሥ ሰለሞን እነዚህን ሶስት መጽሐፎች እንደጻፉ ያው ይነገራል። እና እነዚህን ሶስት መጽሐፎች ሲጽፋቸው መኃልየ መኃልየን በወጣትነት ዕድሜ ዘመኑ ጻፈው ይላሉ። ምክንያቱም ሲናገሩ አብዛኛው የመኃልየ መኃልየ መጽሐፍ ስለምንድን ነው የሚያወራው? ስለ ሴትና ስለ ወንድ ነው የሚያወራው። እና ትርጉሙ ግን ስለ ቤተ ክርስቲያንና ስለ ኢየሱስ ክርስቶስ ነው ይባላል። ስለ ሴትና ስለ ወንድም ቢሆን ንጉሥ ሰለሞን ያው በዚያ ነገር እንደተካነ የሚቆጠር ነገር ነው። እና ንጉሥ ሰለሞን 300 ሚስቶችና 700 ቁባቶች በድምሩ 1000 የነበሩት ነው። እና almost አንድ ትንሽ ከተማ ይዟል ማለት ነው። እና እንግዲህ ንጉሥ ሰለሞን በጣም የሚገርም ነው። ይህን ያህል ሴቶች ነበሩት ማለት ነው፣ 1000። እና ንጉሥ ሰለሞን በወጣትነቱ መኃልየን ጻፈ ይላሉ። ትንሽ ደግሞ ወደ ማስተዋል ሲመጣ መጽሐፈ ምሳሌን ጻፈ ይላሉ። መጽሐፈ ምሳሌን ጻፈ። ትንሽ ወደ ማስተዋል ሲመጣ፣ መስከን፣ በሕይወቱ መስከን በጀመረበት ጊዜ ምሳሌን መጽሐፍ እንደጻፈ፣ እግዚአብሔርን መፍራት የጥበብ ሁሉ መጀመሪያ እንደሆነ፣ ሰው እግዚአብሔርን በመፍራት መመላለስ እንዳለበት፣ ከኃጢአት ሁሉ መራቅ እንዳለበት፣ ብዙ ምሳሌዎችን ነው በምሳሌ ላይ የዘረዘረው እና አላዋቂው ወደ ኃጢአት ሲሄድ አእምሮ እንደጎደለው አድርጎ ያቀርባል እና መቀደስ፣ እግዚአብሔርን መፍራት የሰው ሁለንተናዊ ተግባሩ እንደሆነ ይናገራል። እና ምሳሌ ላይ የምሳሌን መጽሐፍ እንግዲህ ሰከን ባለ ጊዜ የጻፈው መጽሐፍ ነው ይላሉ። እንደዚሁም መጽሐፈ መክብብ ደግሞ እንግዲህ እግዚአብሔር በሁሉ ነገር ንጉሥ ሰለሞንን አበልጽጎታል። ክብርን አይቷል። የክብርን ጥግ አይቷል። የስልጣንን ጥግ አይቷል። የሞገስን ጥግ አይቷል። ጥበብን፣ ሁሉን ነገር አይቷል። ብርና ወርቅ በሰለሞን ዘመን እንደ ድንጋይ፣ እንደ እንቅፋት ነበር ይላሉ። ሰውን ሁሉ እያደናቀፈ የሚጥለው ነበር። ችግርና ማጣትና ግርጣት የሚባል በሰለሞን ዘመን አይታወቅም። እና ሰለሞን በጣም በሁሉ ነገር እግዚአብሔር የባረከው ሰው፣ ሁሉን ነገር አየ፣ አየ፣ አየና ነገር ግን ምንድን ነው ይላል? ይሄ ሁሉ እግዚአብሔር ከሌለበት የከንቱ ከንቱ ነው። ይሄ ሁሉ ከንቱ ነው። ስልጣን ቢሆን፣ ክብር ቢሆን፣ ሴት በቁጥር የሚገባ ቢሆን 1000 ነው። በቃ ሀብት ቢሆን፣ መወደድ ቢሆን፣ የሰለሞንን ንግግር ለመስማት ነገስታት በወረፋ ነው የሚሄዱት። ተራ ሰው አይደለም። ነገስታት ስጦታ እየያዙ አገሪቷ በቃ እንዳለ በቃ የቱሪስት መዳረሻ ሆናለች። ገንዘብ በገንዘብ የሆኑትም ከዚያ የተነሳ ነው። ቱሪስት ገንዘብ ያመጣል እና በቃ መወደድ፣ ሞገስ፣ ካፉ የሚንጠባጠበውን የጸጋ ቃል ያንን ጥበብ ለመስማት ሰዎች ይመጣሉ። ያን ሁሉ አየ፣ አየ፣ አየና ይሄ ሁሉ ከንቱ ነው አለ። ይሄ ሁሉ ከንቱ ነው። ስለዚህ የነገር ሁሉ መደምደሚያ ይላል እዚህ ጋር። የነገሩ ሁሉ መደምደሚያ ምንድን ነው? ደግሜ ላንብበው። እነሆ ሁሉ ነገር ከተሰማ ዘንድ ይላል። ሁሉ ነገር ከተሰማ ዘንድ የነገሩ ሁሉ መደምደሚያ ወይም መቋጫ ይህ ነው ይላል። አምላክህን ፍራ፣ ትእዛዞቹንም ጠብቅ። ይህ የሰው ሁለንተናዊ ተግባሩ ነው። መልካምም ይሁን ክፉ፣ ስውር የሆነ ነገርም ሁሉ አንድ ሳይቀር ማንኛውንም ስራ አምላክ ወደ ፍርድ ያመጣዋል። ስለዚህ ማንኛውንም ስውር የሆነ ነገር በሙሉ እግዚአብሔር ወደ ፍርድ ያመጣዋል። እግዚአብሔር ወደ ፍርድ የማያመጣው ምንም ነገር የለም። ለአንተ ግን ሁለንተናዊ ተግባርህ እግዚአብሔርን መፍራት ነው ይላል። ስለዚህ ሰለሞን መጥቶ መጥቶ የሕይወቱ ጭማቂ የሆነውን ሰክኖ ሁሉን ነገር አይቶ መጨረሻ ላይ ጥበቡን ጨምቆ ሕይወቱን ጨምቆ ለሰው ልጆች ያስተላለፈው መልእክት ምንድን ነው ብትሉኝ፣ ይሄ የመጨረሻው ምዕራፍና የመጨረሻው መጽሐፍ፣ የመጨረሻው ምዕራፍ፣ የመጨረሻው ቁጥሮች ናቸው 3 እና 14። እና ሰለሞን በሕይወቱ ጥበብ ቢሆን እስከ ጥግ አይቷል። እውቀት ቢሆን እስከ ጥግ ነው። ሁሉ ነገር እስከ ጥግ፣ የእሱ ነገር ጥግ ጥግ ነው። እና ሁሉን ነገር አይቶ መጨረሻ ለእኛ ጨምቆ ያስተላለፈው መልእክት ምንድን ነው ብትሉኝ፣ ይሄ የሰው ሁለንተናዊ ተግባሩ ነው። የሰው ሁለንተናዊ ተግባሩ ምንድን ነው? እግዚአብሔርን መፍራት፣ ትእዛዞቹን መጠበቅ። ከዚህ ውጭ የሆነው መልካምም ይሁን ክፉ እግዚአብሔር ወደ ፍርድ የማያመጣው ምንም ነገር የለም ይላል። ሃሌሉያ! እግዚአብሔር ስም የተባረከ። ለእኛም በሕይወት ዘመናችን እግዚአብሔርን መፍራት ይሆንልን። አሜን። እግዚአብሔር አምላክ የተመሰገነ፣ ኢየሱስ ክርስቶስ ጌታ ነው። ስለዚህ ንጉሥ ሰለሞን የሚነግረን ይህንን ነው። የሰው ሁለንተናዊ ተግባሩ እግዚአብሔር ከሰው የሚፈልገው ሌላ ምንም ነገር የለም፣ እግዚአብሔርን መፍራት ነው ይላል። ዘዳግም ላይም እስቲ አንድ ጊዜ ደርሰን እንመለስ። ዘዳግም ምዕራፍ 10 ላይ ሙሴም ይናገራል። ሰው ሆይ ከአንተ የሚሻው ሌላ እግዚአብሔር ምን አለ ይላል። እግዚአብሔር ከሰው የሚፈልገው ሌላ ምንም ነገር የለም። ምዕራፍ 10 ላይ፣ ዘዳግም ምዕራፍ 10 ቁጥር 12፣ አሁንም እስራኤል ሆይ አምላክህ እግዚአብሔር ከአንተ የሚፈልገው ምንድን ነው ይላል። አሁንም እስራኤል ሆይ አምላክህ እግዚአብሔር ከአንተ የሚፈልገው ምንድን ነው? አምላክህን እግዚአብሔርን እንድትፈራው፣ በመንገዶቹም ሁሉ እንድትሄድ፣ እንድትወደው፣ በፍጹም ልብህ፣ በፍጹም ሐሳብ፣ በፍጹም ነፍስህ እንድታገለግለው፣ መልካምም እንዲሆንልህ ዛሬ እኔ የምሰጥህን ትእዛዞችና የእግዚአብሔርን ስርዓቶች እንድትጠብቅ አይደለምን? ሰው ሆይ ካንተ የሚሻው እግዚአብሔር ምንድን ነው? እግዚአብሔር ከሰው የሚሻው ምንም ነገር የለም። እሱን ፈርተን እንድንመላለስ ብቻ ነው። ስለዚህ ሙሴም እንደምታውቁት ነው፣ እግዚአብሔርን ፊት ለፊት ያየ ሰው ነው። ይሄ ዘዳግም ማለት ሙሴ አምስት መጽሐፍቶች አሉት። ዘፍጥረት፣ ዘጸአት፣ ዘኍልቍ፣ ዘሌዋውያን፣ ዘሌዋውያን ነው የሚጀምረው። ከዛ ዘኍልቍ፣ ዘዳግም ነው። እና ይሄኛው እነዚያኞቹን ሌሎቹን አራቱን መጽሐፍ የሚያስስ ነው፣ የሚያስስ ነው፣ አይ የሚያስስ ነው። እና እነዚያን ስለ አባቶችን ያነሳል። አባቶች ዘፍጥረት ከ12 ከአብርሃም ነው የሚጀምረው። ዘፍጥረት 12 አባቶችን ያነሳል። አብዛኛው ደግሞ ዘጸአት ነው፣ የእስራኤል ሕዝብ ከግብፅ የወጣበትን እና አምስቱን መጽሐፍቶች፣ አራቱን መጽሐፍቶች የሚያስስ ነው። ስለዚህ ምን ይላል? አሁንም ይላል፣ እስራኤል ሆይ አምላክህ እግዚአብሔር ከአንተ የሚፈልገው ምንድን ነው? አምላክን እግዚአብሔርን እንድትፈራው አይደለምን? በቃ ይሄ የሙሴም ቢሆን አጠቃላይ ለሕዝቡ፣ አሁን የሙሴም ራሱ በዚህ ይሄ መጽሐፍ የመጨረሻው እንትኑ ነው። ለሕዝቡ መጨረሻውን ሀሳቡን ጨምቆ እየተናገረ ያለው ነገር ቢኖር ሰው ሕዝቡ እግዚአብሔርን በመፍራት እንዲመላለሱ ነው። እና መግቢያው ላይ ራሱ ስታዩት በዚያን ጊዜ ይላል እግዚአብሔር እንዲህ አለኝ ይላል፣ እንደ መጀመሪያዎቹ ያሉ ሁለት ድንጋዮችን ጽላት ቀርጸህ ወደ እኔ ወደ ተራራው ላይ አውጣ፣ ታቦትንም ከእንጨት ስራ፣ እኔም አንተ በሰበርካቸው በፊተኞቹ ጽላቶች ላይ የነበሩትን ቃላት በእነዚህ ጽላቶች ላይ እጽፋቸዋለሁ፣ አንተም በታቦቱ ውስጥ ታኖራቸዋለህ። ስለዚህ ከግራር እንጨት ታቦት ሰራሁ፣ እንደ ፊተኞቹ ያሉ ሁለት ድንጋዮች ጽላት ቀረጽኩ። ሁለቱንም ጽላት በእጆቼ ይዤ ወደ ተራራው ወጣሁ። እግዚአብሔርም በስብሰባው ቀን በእሳት ውስጥ ሆኖ ለእናንተ የተናገራቸውን ቀድሞ ጽፏቸው የነበሩትን 10ሩን ትእዛዞች እነዚህን ጽላት ላይ ጻፋቸው ይላል። እና በዘጸአት ምዕራፍ 31 ላይ እግዚአብሔር ሙሴ ወደ ተራራው ወጥቷል፣ ውጣ ብሎት እግዚአብሔር። እና እዚህ ቦታ ላይ ቁጥር 4 ላይ ስታዩ እግዚአብሔር አለ በስብሰባው ቀን ይላል። ሙሴ ሰው ከሰው ጋር ይሰበሰባል። ሙሴ ከእግዚአብሔር ጋር ነበር የሚሰበሰበው። እና በስብሰባው ቀን ይላል። በስብሰባው ቀን እግዚአብሔር በእሳት ወረደ። እግዚአብሔር በእሳት ወርዶ ከሙሴ ጋር ተሰብስቧል። እና በዘጸአት 31 ላይ፣ ያው ድጋሚ ነው ብያችኋለሁ ይሄ መጽሐፍ። በዘጸአት 31 ላይ ሙሴ እግዚአብሔር ጋር በዚህ ስብሰባ ላይ እግዚአብሔር ከሙሴ ጋር ብዙ ነገር አውርቷል። ብዙ ነገር አውርቷል። እና በዛን ጊዜ ምንድን ነው ያደረገው? እግዚአብሔር ራሱ ነው እንግዲህ በእሳት ኃይል በእሳት ጉልበት ድንጋዮቹን ከአለት ፈልቅቆ አውጥቶ ጠርቦ ራሱን ጽፎ ለሙሴ ሰጠው። እና ሙሴ ደግሞ እንግዲህ 40 ቀንና 40 ሌሊት ነው በዛን ጊዜ የቆየው። ኢያሱ አብሮት ወጥቶ ተራራው ላይ ብቻውን አለ። ተራራው ላይ ብቻውን መካከል ላይ ከህዝቡ ጋርም የለም፣ ከሙሴ ጋርም የለም። ሙሴ 40 ቀንና ኢያሱ 40 ቀንና 40 ሌሊት በተራራ ላይ ብቻውን ነው። የኢያሱ ነገር አይወራም። የሚወራው ብዙ ጊዜ ግን የማን ነው? የኢያሱ ነገር ነው። የማን ነው? የሙሴ ነገር ነው። ኢያሱ ግን ብቻውን ተራራው ወገብ ላይ አስቡ እንግዲህ ብርድ አለ፣ ተራራ ላይ ብርድ አለ። በቃ ወይ የእግዚአብሔር ክብር አላገኘውም፣ ወይ ህዝቡ ጋር አልሆነም። መሀል ላይ ያንን ሁሉ መጠበቅ የሚያይ ጌታ ግን የኢያሱን ዱላ እንዲረከብ ያደረገው፣ የሙሴን ዱላ እንዲረከብ ያደረገው ማን ነው? ኢያሱ ነው። እግዚአብሔር አምላክ የተመሰገነ። ስለዚህ ኢያሱ ዱላውን ተረክቧል። እና ምን ለማለት ነው የፈለግኩት፣ ሙሴ በዚህ ጊዜ እግዚአብሔር ጽፎ ነው የሰጠው ጽላቶቹን። በኋላ ሲመለስ ህዝቡ ምን ያደርጋል? 40 ቀንና 40 ሌሊት ሙሴ ስለዘገየባቸው ይሄ ሙሴ የት እንደገባ አናቅም አሉ። ይሄ ሙሴ የት እንደገባ አናቅም፣ በፊታችን የሚሄድ አማልክት እንፈልጋለን። ስለዚህ እንደ ግብፃውያን አማልክት ስራልን አሉት ለአሮን። አሮን ደግሞ በቃ በጣም ፈጣን ነው። ህዝቡ ሲነሳበት ፊት ለፊት መሟገት አልፈለገም። ስለዚህ ጆሯቸው ላይ ያለውን ጌጦቻቸውን አምጡ አለ። ጣዖት ጥጃ አድርጎ ሰራላቸው እና ህዝቡ በዚያ ጥጃ ፊት ምን እያደረገ ነው? ይዘፍናል፣ ተደስቷል በጣም። እና ሙሴና ኢያሱ ሲመጡ ህዝቡ በቃ እየጨፈረ ነው። ጩኸት እሰማለሁ አለ ሙሴ። ኢያሱ ደግሞ ምን አለ? ይሄ ነገር የጦርነት ድምፅ ይመስላል አለ። No, no፣ የድል ነሽና የድል ተነሽ ድምፅ አይደለም፣ ይሄ የዘፈን ድምፅ ነው አለ ሙሴ። ሙሴ ለይቶታል፣ ኢያሱ አልለየም። ኢያሱ ጦርነት ነው የሚወደው እና ስለ ጦርነት ነው የሚያወራው። ስለዚህ ሲወርዱ ሙሴ እንዳለው ህዝቡ እየጨፈረ ነው፣ ጣዖት ተሰርቷል። እና ሙሴ በጣም የእግዚአብሔር ቅናት አለበት እና በጣም ስለተናደደ ያንን የያዘውን ጽላት፣ በእግዚአብሔር የተቀረጸውን፣ በእግዚአብሔር እሳት የተጻፈውን ያንን ሁለቱን ጽላት ወረወረውና ፈጨው ይላል። ተፈጨ፣ እናውቃለን ታሪኩ። እና ሁለተኛው ላይ ግን 34 ላይ ይመስለኛል እግዚአብሔር ምን አለው? አሁን አንተ ራስህ ጠርበህ፣ ጎሽ ልጄ ተናደህ እኮ ነው፣ ለቅናት ይዞ ነው እኮ አላለም። እና እኔ ጠርባለሁ። አይ አንተ ራስህ ጠርበህ፣ ሙሴ ራሱ ድንጋዮቹን ጠርቦ ነው። ጽሑፉን እግዚአብሔር ነው የጻፈው፣ ግን አንተ ራስህ ጠርበህ፣ እንግዲህ አስቡ፣ በዛ ጊዜ ድንጋይ ጠርባ እንግዲህ መሳሪያው ምናምን እንዴት ነው አላውቅም። ብቻ እንግዲህ ሙሴ ሁለት ጽላት ጠርቧል። ጠርቦ እዞ ሄዶ እንደገና እግዚአብሔር ጽፏቸው ነው። ስለዚህ ነው የሚያወራው። ሁለተኛ ጠርቤን የራሴ ይላል እዚህ ቦታ ላይ፣ ጠርቤ እግዚአብሔር ራሱ እንደጻፈባቸው ይናገራል። እና እዚህ ላይም ለራሱ ለእኛ መልእክት አለው። ጸጋ እግዚአብሔር የተትረፈረፈ ጸጋ ሰጥቶናል። እና በሆነ ምክንያት ጸጋ ስንጥል መልሶ ለማግኘት በጣም እንዴት ዋጋ ያስከፍላል ይመስላችኋል? እና የተሰጠን ነገር መንፈሳዊ ነገር ሁል ጊዜ አክብረን እንድንይዘው እግዚአብሔር ይፈልጋል። እና አንድ ነገር lose ስናደርግ በጣም ቀላል easy ነው። ተመልሶ ለማግኘት ግን ዋጋ ያስከፍላል። ስለዚህ ለእናንተም ለእኔም ለራሴ ያለኝ ምክር እግዚአብሔር የሰጠንን ማንኛውንም ነገር በሙሉ በጥንቃቄና በፍርሃት በአክብሮት እንድንይዝ ነው። እግዚአብሔር አምላክ የተመሰገነ። ስለዚህ ሙሴ ምን ይላል? ዋናው መልእክት የታች ያለው ነው፣ 12 ላይ እግዚአብሔር ከአንተ የሚሻው ምንድን ነው? በቃ እግዚአብሔር የሚሻው እግዚአብሔርን ፈርቶ ሕዝቡ እንዲኖር እግዚአብሔርን በመፍራት። እዛም ላይ መክብብ ላይም ደግሞ የሰው ሁለንተናው ይሄ ነው ይላል። እግዚአብሔር የሚፈልገው የሰው ሁለንተና ይሄ ነው። እግዚአብሔርን አምላክህን ፍራ፣ ትእዛዙን ጠብቅ። እግዚአብሔር አምላክ የተመሰገነ ይሁን። ኢየሱስ ክርስቶስ ጌታ ነው። በዚሁ ዙሪያ ትንሽ ሀሳቦች ብቻ ነው የምናገረው። ዛሬ የመጨረሻው ቀን ስለሆነ ሀሳቦቹን ጨምቄ ነጥቦቹን መስጠት እፈልጋለሁ። ዛሬ የመጨረሻው ነው እግዚአብሔርን መፍራት በሚለው ርዕስ ማለት ነው። ስለዚህ ያ ማን ነው መክብብ የሚነግረን፣ ንጉሥ ሰለሞን የሚነግረን በመክብብ መጽሐፉ ላይ ይሄ የሰው ሁለንተናው ነው። እግዚአብሔር ከሰው የሚፈልገው ነገር ቢኖር እግዚአብሔርን በመፍራት እንዲመላለስ ነው እና እግዚአብሔርን ፍራ። እንዳልኳችሁ የሕይወቱ ፍጻሜ ስለሆነ ምሳሌ ላይ በሰከነ ጊዜ ጽፏል፣ መኃልየ ላይ በወጣትነቱ። እዚህ ግን ራሱ መግቢያውን ምዕራፍ 12 ቁጥር 1 ጀምሮ ስታዩት የጭንቀት ጊዜ ሳይመጣ ነው የሚለው። የጭንቀት ጊዜ ሳይመጣ፣ ደስ አያሰኙም የምትላቸው ዓመታት ሳይደርሱ በወጣትነት ጊዜ ፈጣሪህን አስብ። ትዝ ይልህ አሁን በወጣትነት ጊዜ የባከነበትን ጊዜ፣ የሮጠበትን ጊዜ፣ አላስፈላጊ በሆነ ቦታ የሄደባቸው፣ የሮጠባቸው፣ ምናልባት ይህን ሁሉ እነዚህን ሴቶች ሁሉ እነዚህ ጋር የሮጠበትን ጊዜ ሁሉ ሊሆን ይችላል። የባከነ ዘመን ብሎ የሚያስበው ነገር ሊሆን ይችላል። ስለዚህ የጭንቀት ቀን ሳይመጣ፣ ደስ አያሰኙም የምትላቸው ዓመታት ሳይደርሱ በወጣትነት ጊዜ ፈጣሪህን አስብ። ፀሐይና ብርሃን ጨረቃና ከዋክብት ሳይጨልሙ፣ ደመናትም ዝናብን በኋላ ሳይመልሱ፣ ቤት ጠባቂዎች ሲርዱ፣ ብርቱዎች ሲጎብጡ፣ ጥቂት መሆናቸው ፈጪዎች ሲያቆሙ፣ የሚፈጭ ሲጠፋ ማለት ነው። በመስኮት የሚያዩ ሲፈዙ፣ ከርቀት የሚያይ ዓይን ሲደነዝዝ፣ ሲፈዙ፣ ወደ አደባባይ የሚወጡ በሮች ሲዘጉ፣ ወፍጮ ሟልጦ ድምፁ ሲላሽ፣ ሰው በወፍ ድምፅ ሲነሳ፣ ዝማሬው ሁሉ ሲዳከም፣ ዳገት መውጣት ሲያርድ፣ መንገድ ሲያስፈራ፣ የአልሙድ ዛፍ ሲያብብ፣ አንበጣም ራሱን ሲጎትት፣ ፍላጎት ሲጠፋ፣ በዛን ጊዜ ሰው ወደ ዘላለማዊ ቤቱ ይሄዳል። አልቃሾችም ወደ አደባባዮች ይዞራሉ። የብር ሰንሰለት ሳይበጠስ፣ የወርቅ ሳህንም ሳይሰበር፣ ውሃ መቅጃዎች በምንጭ አጠገብ ሳይከሰከሱ፣ ወይም መንኮራኩር በውሃ ጉድጓድ ሳይሰበር፣ አፈር ወደ ወጣበት መሬት ሳይመለስ፣ መንፈስም ወደ ሰጠው ወደ አምላኩ ሳይመለስ ፈጣሪህን አስብ። ተመልከቱ፣ ፈጣሪህን። እነዚህ ሁሉ በሰው ሕይወት የማይቀሩ ናቸው፣ ይመጣሉ። እና ይሄ ሁሉ ከመሆኑ በፊት እንዳልኳችሁ እንግዲህ መክብብ የመጨረሻው time ላይ ነው ያለው። ሁሉም ነገር አሟጦ እየተናገረ ነው። ስለዚህ ያለው ጠቃሚ ነገር ምንድን ነው? በጉብዝና ወራት ፈጣሪህን አስብ፣ እግዚአብሔርን ፍራ። ይሄ የሰው ሁለንተናዊ ተግባሩ ነው ይላል። እግዚአብሔር አምላክ የተመሰገነ ይሁን። ኢየሱስ ክርስቶስ ጌታ ነው። አሜን። እግዚአብሔርን መፍራት ያዋጣል። አሜን። እግዚአብሔር ስም የተባረከው። ስለዚህ ከጠቢቡ ሰለሞን የምንማረው በሕይወት ዘመናችን በየትኛውም time ሰዎች በየትኛውም አይነት ሁኔታ ምንም ተግባር ይተግብሩ፣ እንደፈለገ ይውጡ ይግቡ፣ ማንም ሰው ለኛ እንትን አይሆንም። ስለዚህ እኛ እግዚአብሔር እኛና እግዚአብሔር አይ ማንኛውንም ነገር እግዚአብሔር ወደ ፍርድ ያመጣዋል። ማለት ጉዳት ሊኖር ይችላል። ባለፈው ስለ ጉዳት አውርቻለሁ። በቃ ያንን ሁሉ እግዚአብሔር እንደ ስራው ለማንም ይከፍለዋል። የእኛ ድርሻ እኛና እግዚአብሔር ብቻ መመላለስ፣ እንደሚገባው መመላለስ፣ ቀኝና ግራ ሳናይ፣ ግራና ቀኝ ሳናይ የሚታየው ጌታ ነው። አሜን። እግዚአብሔር ስም የተባረከ። ስለዚህ በቀረልን እድሜ ከዚህ በኋላ በምንኖረው ኑሮ እግዚአብሔርን በመፍራት ልንወጣና ልንገባ ያስፈልጋል። አሜን። የእግዚአብሔር ስም የተባረከ። ኢየሱስ ክርስቶስ ጌታ ነው። ዛሬ እንዳልኳችሁ ማጠቃለያ ስለሆነ ሀሳቦቹን ሰብሰብ አድርጌ ነጥብ መስጠት እፈልጋለሁ። እግዚአብሔርን መፍራት ማለት ከዚህ በፊት ተናግሬያለሁ፣ ግን አንደኛው እግዚአብሔርን መፍራት ማለት የእውቀት የጥበብ ሁሉ ከእውቀት ከጥበብ ሁሉ በላይ ነው። እግዚአብሔርን መፍራት ማለት የጥበብ ሁሉ መጀመሪያ ይላል። የእውቀት ሁሉ መጀመሪያ ይላል። ስለዚህ ሰለሞን ሲናገር ራሱ በምዕራፍ 1 ቁጥር 7 ላይ እግዚአብሔርን መፍራት ጥበብ ነው፣ ከኃጢአት መራቅ ማስተዋል። ስለዚህ የትኛውም ጥበብ፣ የትኛውም እውቀት፣ ከየትኛውም እውቀት ከየትኛውም ጥበብ ይልቅ እግዚአብሔርን መፍራት ይበልጣል። አሜን። እግዚአብሔርን መፍራት ማለት ከእውቀት በላይ ነው። እግዚአብሔርን መፍራት ማለት ከጥበብ ሁሉ በላይ ነው። እግዚአብሔርን የሚፈራ ሰው ካያችሁ ያ ጠቢብ ሰው ነው። እግዚአብሔርን የሚፈራ ሰው ካያችሁ ያ በእውቀት እግዚአብሔር የባረከው ሰው ነው። ስለዚህ እግዚአብሔርን መፍራት ማለት ከእውቀት፣ ከምድራዊ እውቀት፣ ከምድራዊ ጥበብ ሁሉ በላይ ነው። ሁለተኛው እግዚአብሔርን መፍራት፣ ይሄንን ምሳሌ 1:7፣ ኢዮብ 28:28 መውሰድ ትችላላችሁ። መዝሙረ ዳዊትም እንደዚሁ ይናገራል፣ 111 ቁጥር 10 እና 12። ሁለተኛ እግዚአብሔርን መፍራት ማለት የኃጢአትን ግብዣ እምቢ ማለት ነው። ባለፈም ይህን ሀሳብ ተናግሬያለሁ። ዳንኤል ምዕራፍ 1 ቁጥር 8 ትዝ ይላችኋል። እነዚያ ሶስት የእግዚአብሔር ሰዎች፣ አራተኛው ራሱ ዳንኤል፣ ሲድራቅ፣ ሚሳቅ፣ አብደናጎ፣ ዳንኤል እና እግዚአብሔርን የሚፈሩ ሰዎች ነበሩ። እግዚአብሔር በዛ ቦታ ራሱ እግዚአብሔር ነው ለራሱ ክብር እያሰለጠናቸው ያለው። ንጉሱ ግን ለስራ ይፈልጋቸዋል፣ ይመለመላቸዋል፣ እያሰለጠናቸው ነው። ቤተ መንግስት ውስጥ ነው እና የንጉሱ መብል፣ ባለፈ እንደተናገርኩት የንጉሱ መብል እንዲበሉ፣ ከንጉሱ ገበታ ንጉሱ የሚጠጣውን ሁሉ ነገር፣ ለንጉሱ የሚቀርበው ነገር በሙሉ ለነሱ ይቀርባል። እና እነ ዳንኤል፣ እነ ሲድራቅ፣ ሚሳቅ፣ አብደናጎ ብቻ ሳይሆኑ ሌሎችም ወጣቶች አሉ። እና ዳንኤል ግን ሲያስብ በዚያ በንጉሱ ግብዣ ላይ፣ በንጉሱ ገበታ ላይ የሚበላውን ነገር ሲያየው፣ የሚጠጣውን ነገር ሲያየው፣ እንደ ሕጉ መሰረት ዳንኤል እንደሚያውቀው እግዚአብሔር እንደሰጣቸው መመሪያ ለአይሁዶች የሚያረክስ ነው፣ መንፈሳዊ ነገር የሚያስጥል ነው። ስለዚህ አሰበና በንጉሱ መብልና መጠጥ እንዳይረክስ ዳንኤል በልቡ አሰበ ይላል። ስለዚህ ይቅርብን፣ ክብር ነው፣ ዝና ነው፣ ይቅርብኝ፣ ይሄ ነገር ይቅርብን ብሎ ለዚያ እነሱን ለመመገብ ለተመደበው ሰው ጥያቄ አቀረበ። እባክህን ይሄ ነገር ለእኛ ይቅርብን፣ እኛ ጥራጥሬ መመገብ ይሻለናል፣ ይሄ ነገር ይቅርብናል። ያ ደግሞ ፈራ። ሌሎች ሰዎች ጮማ እንደናንተ እንደምትበሉ ስጋ፣ የተለያየ ነገር የሚቀርብላቸው ሰዎች አሉ። እነሱ ሲበሉ እናንተ ደግሞ ከስታችሁ ብትገኙ ለእኔ ይሄ ከፍተኛ ጥያቄ የሚያስጠይቅ ነገር ነው። ሕይወት ሁሉ የሚያስከፍል ነገር ሊሆን ይችላል። ስለዚህ አይ ግድ የለም 10 ቀን ብቻ ስጠን። ዳንኤል 10 ቀን ቆረጠ። በቃ 10 ቀን ብቻ ለእኛ፣ እነሱ ጮማ ይብሉ ወይ ጠጅ ይጠጡ፣ የፈለገ ነገር ንጉሱ ያቀረበላቸውን አንተ የምትሰጣቸው ነገር በሙሉ ይብሉ፣ እኛ ደግሞ ጥራጥሬ ስለዚህ 10 ቀን በኋላ ከነሱ እኛ ከስተንና በቃ ገርጥተን ከተገኘን አንተ እንዳልከው ነው። ስለዚህ የምትፈልገውን እርምጃ ትወስዳለህ ወይ ደግሞ አንተ የምታቀርብልን እንበላለን ማለት ነገር ይሆናል። እና 10 ቀን ሰጣቸው። በ10 ቀን ሲተያዩ እነዚህ ሰዎች ጥራጥሬ ሲበሉ ቆይተው በ10 ቀን ሲመጡ ወፍረው ፊታቸው አምሮባቸው ወዛቸው ከነዚያ ይልቅ፣ እነዚያ ጮማ ይበላሉ፣ ግን አመዳም ናቸው። እግዚአብሔር አምላክ የተመሰገነ። ስለዚህ የንጉስን ግብዣ ማለት አሁን በዚህ በኩል የንጉስ ግብዣ ነው፣ ግን እግዚአብሔርን መፍራት ማለት ጠላት የሚያመጣውን ግብዣ እምቢ ማለት ነው። ሰይጣን የሚያቀርበው ግብዣ እምቢ ማለት ነው። ይሄኛው በዚህ መልኩ ነው። ሌላ ግብዣ፣ ብዙ ግብዣ ነው ያለው ሰይጣን። ለምሳሌ ለዮሴፍ እግዚአብሔር ዮሴፍ ጋር ነበረ በጳጢፋራ ቤት በተሸጠበት ጊዜ እና እሱ በዚያ ቤት በመሆኑ የጳጢፋራ ቤት ውጩም ውስጡም ተባረከ ነው የሚለው። ጲጥፋራ ቤት ተባርኳል። እግዚአብሔር ከዮሴፍ ጋር እንደሆነ ሲያውቅ ጲጥፋራ ምን አደረገው? ሁሉ ነገር በእጁ አሳልፎ ሰጠው ይላል። እና ዮሴፍ 17 ዓመቱ ነው። በዛን ጊዜ ሚስቱ በዮሴፍ ላይ ዓይኗን ጣለች ይላል። እና በግልጽ አውጥታ ጠየቀችው፣ ከኔ ጋር ተኛ እንተኛ ብላ። እሱ ግን ምን አለ? አይ ጌታዬ ሁሉ ነገር አሳልፎ ሰጥቶኛል አለ። በእኔ ቁጥጥር ስር ያልሆነ ምንም ነገር የለም። አንቺ ግን ሚስቱ ስለሆንሽ ይሄንን አልሰጠኝም እና ይሄንን ነውር ደግሞ በእግዚአብሔር ፊት ነው ያለ። እግዚአብሔር እንደሚያይ ዮሴፍ ያውቃል። ይሄን ነውር በእግዚአብሔር ፊት እንዴት አደርጋለሁ? አላደርግም አለ። ስለዚህ ዕለት ዕለት ብጨቀጭቀው ዮሴፍ ግን በአቋሙ የጸና ነው። እግዚአብሔር በቃ ከእሷ ጋር መርከስ በቃ የያዘውን ጸጋ እንደሚጥል ያውቃል። እና ሰው አንድ ቀን ሰው የለም፣ አካባቢው ሰው የለም እና አካባቢውን ቃኝታ ምንም ሰው እንደሌለ ስታውቅ በአፍጥጣ ሄዳ ያዘችው። በንግግር እምቢ ሲል ያዘችው። ስትይዘው በቃ መቼም ዮሴፍ የፈረደበት ነው። ሁልጊዜ ጥብቆ ከላዩ ላይ ይወድቅበታል። ከዚህ በፊት ወንድሞቹ አውልቀውበታል። አሁን ደግሞ በዚህ በኩል መጣ፣ አወለቀችበት። እሱ ደግሞ ያንኑ አራግፎላት ራቁቱን ወጣ ማለት ነው። በዛን ጊዜ ጮኸች። ጮኸችና እንግዲህ በሌላ ቦታ ላይ ያሉ ሰራተኞች ማለት ነው መጡ። ሲመጡ ተመልከቱ፣ ይሄ ዕብራዊ ለካ ያለ በእኔ ላይ ሊቀልድ ነበረ እዚህ ቦታ የገባው እና በቃ ሰው አለመኖሩን ሲያይ ያዘኝ። እኔ ደግሞ ኡ ብዬ ስጮህበት ፈርቶ ልብሱን ጥሎ ሮጠ አለች። ገልብጣ ተናገረች ማለት ነው። ሰውየው ሲመጣ ልብሱን ጠብቃ ይዛ እንደዚያው ነገረችው ለባለቤቷ ማለት ነው። ባለቤቱ ተናደደና የንጉስ አገልጋዮች፣ የንጉስ ቤተሰብ የሚታሰሩበት ቦታ ማለት ትልልቅ ባለስልጣኖች የሚታሰሩበት እስር ቤት ውስጥ ዮሴፍ ተጣለ። እስር ቤቱም ውስጥ እግዚአብሔር ከዮሴፍ ጋር ነበር ይላል። እግዚአብሔር አምላክ የተመሰገነ። ከዚህ በላይ ወደ ዮሴፍ አልሄድም። ምንድን ነው ዮሴፍ እግዚአብሔር እንደሚያውቅ ነበር። ያም ራሱ ግብዣ ነው ልላችሁ ነው። ጠላት ያዘጋጀው ግብዣ ነው እና ዮሴፍ ግን ያንን ምን አደረገ ይላል? እምቢ አለ። እግዚአብሔር ስም የተባረከ ይሁን። የዮሴፍ እምቢ አለ። ስለዚህ እግዚአብሔር ያከበሩትን ምን ያደርጋል? ያከብራል። ስለዚህ እግዚአብሔርን መፍራት ማለት የጠላትን ግብዣ በየትኛውም አቅጣጫ ሊያመጣ ይችላል። የጠላትን ግብዣ እምቢ ማለት ነው። ሶስተኛው እግዚአብሔርን መፍራት ማለት እግዚአብሔርን መታዘዝ ነው። ቅድም እዚህ መክብብ ላይ ይናገራል። እግዚአብሔርን አምላክህን ፍራ፣ ትእዛዞቹንም ጠብቅ። ታዘዝ ማለት ነው። በተግባር አድርገው ማለት ነው እግዚአብሔርን መፍራት። እና እግዚአብሔርን መፍራት ማለት መታዘዝ ነው። አብርሃምን አይተናል። ዘፍጥረት ምዕራፍ 22 ቁጥር 1 እስከ 13 እና የአብርሃምን ታሪክ እናውቃለን። አብርሃም ጠብቆ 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 መጨረሻ ያገኘውን 25 ዓመት ጠብቆ፣ 25 ዓመት ጠብቆ ያገኘውን ልጁን እግዚአብሔር ስንት በግና ጠቦት እያለ፣ ፍየል እያለ፣ ኮርማ እያለ እግዚአብሔር ምን ጠየቀው? አንድ ልጅህን መስዋዕት አድርገህ አቅርብልኝ አለ። እንዴት አይነት ከባድ ጥያቄ እኮ ነው! እንዴት በጣም እንግዲህ መቼም እግዚአብሔር በእምነት በተረዳንበት ልክ ባመንነው ልክ ነው እግዚአብሔር የሚፈትነን። የአብርሃም እንግዲህ ያው የእምነት ጥግ፣ አብርሃም የእምነት አባታችን ነው፣ ያውቃል እንግዲህ እግዚአብሔር። እኔና እናንተን እንደዛ ቢጠይቀን እንግዲህ እናንተም አሁን እንግዲህ ልጆች ይዛችኋል፣ ልጅ ይዛችኋል። እንዴት ነው ከባድ፣ ተመልከቱ እንዴት ከባድ እንደሆነ። እንዴ ልጅ ሌላ ንብረት ስጠኝ፣ ይህን አድርግ፣ ይህን ታዘዘኝ፣ እዚህ ቦታ ሂድ፣ ይህን አድርግ፣ ቀላል ነው። ልጅህን መስዋዕት አድርገህ አምጣ ግን በጣም ከባድ ነው። እና አብርሃም ግን በቃ አልተከራከረም ይላል። በበነጋው ልጁን ይዞ፣ ቢላውን ይዞ፣ የመስዋዕት እንጨት ይዞ ጉዞ ጀመረ። ጉዞ ጀመረ። አብረው ደግሞ አሉ። እንጨቱ አህያ ላይ ተጭኖ ነበር። ሰራተኞች አሉ። እየሄዱ በቃ መስዋዕት የሚያደርግበት አካባቢ ሲደርስ ሰራተኞቹ እናንተ እዚህ ቆዩ አለ። አህዮችና እናንተ እዚህ ቆዩ፣ እኔና ልጄ መስዋዕት አድርገን እንመጣለን አለ። እንጨቱን ለልጁ ሰጠው። እሱ ቢላውን ያዘና ቀጥታ ወደ እግዚአብሔር ወዳሳየው ቦታ ሲሄዱ ልጁ ጥያቄ አቀረበ። ልጁ ጥያቄ አቀረበ። ምንድን ነው ያለው? አባቴ ሆይ አለ፣ እንጨቱ ይኸው፣ ቢላውም ይኸው፣ የመስዋዕቱ በግ ግን የት አለ አለ። እግዚአብሔር አብርሃም ምን አለ? የመስዋዕቱን በግ እግዚአብሔር ያዘጋጃል። እግዚአብሔር የእምነት ቃል ይሄ ነው። አዋጅ ይሰራል። የምናውጀው አዋጅ ለዚህ ነው፣ ይሰራል። አብርሃም በባዶ ነገር ላይ ተናገረ። የተረዳው ነገር ይኑር አናውቅም፣ ግን በእምነት ተናገረ። እግዚአብሔር በዚያ ቦታ ላይ የመስዋዕቱን በግ አዘጋጅቶ ነበር። አብርሃም ሄደ፣ እግዚአብሔር ያለው ቦታ ጋር ደረሰ። እንጨቱን ረበረበ። ልጁን መጨረሻ ላይ ልጁን ያዘው፣ አሰረው። አስሮ አጋድሞ ቢላ already አንስቷል፣ በእጁ ይዟል። Almost እንደዚህ ነው። በዚህና በዚህ ያለውን gap ተመልከቱ እንግዲህ ምን ያህል ርቀት እንዳለ። እግዚአብሔር ግን አለ በዛን ጊዜ አብርሃም አብርሃም እንዳታደርገዋል፣ አንድ ልጅህን ለእኔ እንዳልከለከልክ እኔን እንደምትፈራ አሁን አውቄያለሁ። እኔን እንደምትፈራ አውቄያለሁ። ስለዚህ አብርሃም ዘወር ሲል ቀንዶቹ በሐረግ የተያዙ በግ ነበር። እግዚአብሔር ራሱ አስሮ ያስቀመጠው በግ። ያንን መስዋዕት አድርጎ አቀረበ። አብርሃም እንደተናገረው ከልጁ ጋር ተመለሰ። እግዚአብሔር አምላክ ተመሰገነ። ስለዚህ እግዚአብሔርን መፍራት ማለት ከባድ ነገር ሊሆን ይችላል፣ ግን እግዚአብሔርን መታዘዝ ነው። አሜን። እግዚአብሔር አምላክ ተመስገን። ሶስተኛው ይሄ ነው። አራተኛውና የመጨረሻው ብዙ አለ፣ ግን ካለን ጊዜ አንጻር እግዚአብሔርን አለመፍራትም እግዚአብሔርን መፍራትና ጥቅሙ ደግሞ የሚለውን ስለምናገር፣ አራተኛው እግዚአብሔርን መፍራት ማለት ከአመፀኞች ጋር አብሮ አለማመፅ፣ ከአመፀኞች ጋር አብሮ አለማመፅ። ይህንን የምናገኘው ዘጸአት ምዕራፍ 1 ቁጥር 15 እስከ 17 ነው። ማን ነው ዮሴፍን የማያውቅ ሌላ ንጉሥ ተነሳ ይላል። ዮሴፍን የማያውቅ ሌላ ንጉሥ ተነሳና አሁን እስራኤላውያኖች እንደ ጉድ ነው ይወልዳሉ። መንታ መንታ ነው የሚወልዱት። በቃ በየጊዜው ይበዛል። ምንም ቢያሰቃዩቸው፣ በስራ ጫና በቃ ቢያሰቃዩቸው ግን በየጊዜው ይፈላሉ። እንዳሸን ነው የሚፈሉት እና ሲያዩዋቸው ይደነግጣሉ። የሚያስጨንቋቸው ግብፃውያን ሁል ጊዜ ሲያዩዋቸው ይደነግጣሉ። በኋላ ይሄኛው አሁን የመጣው ንጉሥ ዮሴፍን የማያውቅ ሌላ ንጉሥ መጥቷል ብያቸዋለሁ። ይሄ ምን አለ? ምን አይነት idea አመጣ? እነዚህ ሰዎች ጠላት ቢነሳብን ከእነሱ ጋር አብረው እኛን ያጠፉናል። እንዲህ አይነት idea ሲያመጣ አሁን ታላላቅ እንግዲህ እሱ ጋር አብረው የሚሰሩት ሚኒስተሮች ምናምን ተቀባይነት ያለው ንግግር ነው እና አብረው ከእነሱ ጋር ያጠፉ ነው። ምክንያቱም እየገዟቸው ነው፣ የቀጠቀጧቸው ነው፣ ባሪያ አድርገዋቸዋል። እና ግብፃውያን የሚወጋ ጠላት ከመጣ ከእነሱ ጋር ማበራቸው የማይቀር ነው። ስለዚህ አብረው እኛን ያጠፉናል። ስለዚህ ምን እናድርግ? ከዚህ በኋላ ወንድ ሲወለድ በቃ ይገደል። አሁን ለዕብራውያን ግብፃውያን ሴቶች ዕብራውያንን የሚያዋልዱ አሉ ሁለት እና ለነሱ ምን አለ፣ ምን ነገራቸው ንጉሱ? ከዚህ በኋላ ዕብራውያን ሴቶች ሲወልዱ የማማጫ ድንጋይ አለ ይላል። የሚገርም ነው መቼስ በእውነት ይሄ አልጋ ላይ አይደለም፣ ድንጋይ አለት ድንጋይ አለ፣ እዛ ላይ ተኝቶ ነው የሚያመጡት። እንግዲህ እንዴት ከባድ እንደሆነ አስቡ። እሱ ላይ ተኝተው ሲያምጡ ወዲያው ሲወለድ ሕፃኑ አይታችሁ ወንድ ከሆነ ግደሉት፣ ሴት ከሆነች በሕይወት ትኑር ተዋት። ይሄ ንጉሥ አዋጅ ነው። ግን ምንድን ነው? አመፅ ነው። ንጉሥም ይሁን እግዚአብሔርን መፍራት ማለት ግን ከየትኛውም አመፅ ጋር አብሮ አለማመፅ ማለት ነው። እና እነዚህ ሰዎች ግን እግዚአብሔርን ይፈሩ ነበር ይላል ስታነቡ፣ ከጊዜ ጊዜ ለመቆጠብ ፈልጌ ነው። እግዚአብሔርን ስለሚፈሩ መግደል አልቻሉም። ሕፃናቶቹን ሲወለዱ መግደል በቃ ነፍስ ማጥፋት እንዴት ከባድ መሰላል አልፈለጉም። እና አንድ እንትን ግን ሀሳብ መጣላቸው። በሕይወት ተዋቸው። በሕይወት ሲተዋቸው መጠየቃቸው የማይቀር ነው ያውቃሉ።
ሕይወትም የሚያስጠይቅ ነገር ሊሆን ይችላል። ግን ሲጠየቁ የሚመልሱትን መልስ idea መጥቶላቸው ምንድን ነው የመጣላቸው idea? ሲጠየቁ ተጠየቁ፣ እንደፈሩት አልቀረም። ለምንድን ነው ዕብራውያን ሴቶች ሲወልዱ ያልገደላችኋቸው ሕፃናቱ ሲባሉ፣ አይ የዕብራውያን ሴቶች እንደ ግብፃውያን ሴቶች አይደሉም፣ በጣም ኃይለኞች ናቸው፣ እኛ ሳንደርስ ወልደው እናገኛቸዋለን አሉ። ስለዚህ ከወለዱ በኋላ ግደሉ አላልከንም አንተ፣ ወዲያው ሲወለድ ነው ያልከንና ስለዚህ ወልደው እናገኛቸዋለን እና በሕይወት ተውናቸው። ከዛ በኋላ ግን ሕፃናት በውሃ ላይ እንዲጣሉ አድርጓል፣ አልተዋቸውም። እና ምን ለማለት ፈልጌ ነው፣ በየትኛውም ሁኔታ በስራ ቦታ ሊሆን ይችላል፣ በየትኛውም በቃ ማለት እግዚአብሔርን የማያስከብር ነገር፣ አመፀኛ በየትም ቦታ ያምጻል፣ ከሱ ጋር አለመስማማት ማለት ነው። በቃ ብቸኛ ሊያደርግ ይችላል፣ ከ fellowship የሚያጎል ሊሆን ይችላል፣ ከህብረቱ ከጨዋታ ምናምን ገለልተኛ የሚያደርግ ነገር ሊሆን ይችላል። ግን እግዚአብሔርን ከማያስከብር ነገር በቃ አብሮ አለመተባበር። አሜን። እግዚአብሔር ደግሞ ከዛ ጋር አብሮ ይወግናል። ከእግዚአብሔር ጋር ስንወግን እግዚአብሔር ከኛ ጋር ይወግናል። የእግዚአብሔር ስም የተባረከ። ከዚህ በላይ መሄድ ይቻላል። ግን እግዚአብሔርን አለመፍራት የሚያመጣው ኪሳራ ወይም ጉዳት ምንድን ነው? አንደኛ እግዚአብሔርን አለመፍራት፣ እግዚአብሔርን የማይፈራ ሰው መልካም ነገር አያይም። በጣም የሚገርም ነው። እዚሁ መክብብ ላይ፣ መክብብ ምዕራፍ መጽሐፍ ሳንወጣ መክብብ ምዕራፍ 8 ቁጥር 12 ታወጡልኛላችሁ። እግዚአብሔርን የማይፈራ ሰው መልካም ነገር አያይም። ይሄ በጣም ከባድ ነው። መክብብ ምዕራፍ 8 ቁጥር 12 ምን ይላል? ኃጥእ 100 ወንጀል ሰርቶ እድሜው ቢረዝምም አምላክን እግዚአብሔርን ፈሪሃ እግዚአብሔር፣ ቁጥር 13፣ ይቅርታ፣ ቁጥር 13፣ ነገር ግን ክፉዎች አምላክን ስለማይፈሩ መልካም አይሆንላቸው፣ እድሜያቸው እንደ ጥላ አይረዝምም። ቁጥር 13፣ ነገር ግን ክፉዎች አምላክን ስለማይፈሩ መልካም አይሆንላቸው። ስለዚህ እግዚአብሔርን የማይፈራ ሰው ምንድን ነው? ምንም አይነት መልካም ነገር አይሆንለትም። ይሄ እንዴት በጣም የሚያሳዝን ነገር መሰላችሁ። እግዚአብሔርን አለመፍራት ማለት እግዚአብሔር የሚያደርገውን መልካም ነገር አያይም ማለት ነው። ሌላው እዚሁ ላይ እዚሁ ሳንወጣ እድሜያቸው እንደ ጥላ አይረዝምም ማለት እድሜያቸው አጭር ይሆናል ማለት ነው። በወጣትነት መቀሰፍ አለ ማለት ነው። እግዚአብሔርን አለመፍራት በወጣትነት መቀሰፍ አለ። ይሄ ብዙ ጥቅሶችን መጥቀስ እንችላለን፣ ግን ብዙ አልሄድም ከዚህ በላይ። ሶስተኛው መጨረሻቸው ጥፋት ነው። መዝሙር 36 ቁጥር 1፣ መዝሙር 36 ቁጥር 1 ዳዊት ይናገራል። ክፉውን ሰው በደል በልቡ ታናግረዋለች፣ ፈሪሃ እግዚአብሔር በዓይኖቹ ፊት የለም። በደሉ ግልጽ ወጥቶ እንዳይጠላ ራሱን በራሱ እጅግ ይሸነግላልና ከአንደበቱ የሚወጣው የክፋትና የተንኮል ቃል ነው እያለ ይቀጥላል። ስለዚህ ክፉ ሰው በደል በልቡ ታገኘዋለች፣ ፈሪሃ እግዚአብሔር በዓይኖቹ የለም። በደል ሁል ጊዜ ያገኘዋል፣ ጥፋት ሁል ጊዜ ያገኘዋል። ማንን? እግዚአብሔርን የማይፈራ ሰው። በተለይ ሮሜ ምዕራፍ 1 ቁጥር 18ን ስታዩ በደንብ አብራርቶ ይናገረዋል። ሮሜ ምዕራፍ 1 ቁጥር 14 ይህንን ማለት እግዚአብሔርን የማይፈራው ሰው ምን እንደሚገጥመው ሳይናገሩ ማለፉ ልክ አይደለም ብዬ ነው። ይህን ማወቅ አለብን እኛም። ምዕራፍ 1፣ ሮሜ ምዕራፍ 1 ቁጥር 18። ቁጥር 18 ትንሽ ቁጥሮችን አነባለሁ። እስከ 32 ግን እናንተ ማየት ትችላላችሁ ከፈለጋችሁ። በክፋታቸው እውነትን አፍነው የሚይዙ በአመፃቸውና በክፋታቸው ሁሉ ላይ የእግዚአብሔርን ቁጣ ከሰማይ ይገልጣል። ስለ እግዚአብሔር ሊታወቅ የሚቻለው ለእነርሱ ግልጽ ነው፣ ምክንያቱም እግዚአብሔር ስለ እነርሱ ግልጽ አድርጎታል። ዓለም ከተፈጠረ ጀምሮ የማይታየው የእግዚአብሔር ባህሪ ይኸው ዘላለማዊ ኃይሉና መለኮቱ ከፍጥረቱ ግልጽ ሆኖ ይታያል። ስለዚህ ሰዎች ማማካኛ የላቸውም። እግዚአብሔርን ቢያውቁም እንኳ እንደ አምላክነቱ ስላላከበሩት ምስጋናም አላቀረቡለትም። ነገር ግን ሐሳባቸው ፍሬ ቢስ የሆነ፣ የማያስተውሉ፣ ልባቸው የጨለመ፣ ጥበበኛ ነን ቢሉም ሞኞች ሆኑ። የዘላለም አምላክ ክብር ምዉት በሆነው ሰው፣ ወፎች፣ በእንስሳትና በምድር በሚሳቡ ፍጥረታት መልክ መስለው ለወጡ ይላል። ስለዚህ እግዚአብሔር ከኃጢአት በተሞላ የልባቸው ምኞት እርስ በርሳቸው የገዛ አካላቸውን እንዲያስነውሩ ቅድስና ስለሌለ ሩካቤ ሥጋ አሳልፎ ሰጣቸው እያለ አሁን እግዚአብሔርን መፍራት በእነሱ ውስጥ ሕይወት ስለሌለ፣ በእነሱ ስለሌለ እግዚአብሔር ለማይረባ አእምሮ አሳልፎ እንደሰጣቸው እንመለከታለን። እግዚአብሔርን ትተው ጣዖትን ማምለክ እንደጀመሩ፣ እግዚአብሔር የፈቀደውን የሴትና ሴት ለወንድ፣ ወንድ ለሴት ያለውን ትተው ወንድ ለወንድ፣ ሴት ለሴት፣ እግዚአብሔር በቃ ይሄ ለማይረባ ነገር አሳልፎ እንደሰጣቸው። ለምን ሲባል cause ኡ ግን እግዚአብሔርን እንደ እግዚአብሔርነቱ ስላልፈሩት፣ እግዚአብሔርን እንደ እግዚአብሔርነቱ ስላላመለኩት፣ እግዚአብሔርን እንደ እግዚአብሔርነቱ ስላልተከተሉት እግዚአብሔር ለእንደዚህ አይነት አእምሮ አሳልፎ እንደሰጣቸው የእግዚአብሔር ቃል ይናገራል። እና መጨረሻቸው ጥፋትና ሞት እንደሆነ ያው የታወቀ ነገር ነው። እና ብዙ ማየት ይቻላል፣ ግን አሁን ካለው ጊዜ አንጻር ይህንን በዚህ እተዋለሁ። እግዚአብሔርን ለሚፈሩ ያለው ጥቅም ምንድን ነው ካላችሁ፣ አንደኛ የእግዚአብሔር protection አለ። አሜን። የእግዚአብሔር ጥበቃ፣ የእግዚአብሔር ስም የተባረከ። እግዚአብሔርን ለሚፈሩ ሰዎች የእግዚአብሔር ጥበቃ አለ። በመዝሙር 34 ቁጥር 7 ላይ ስታዩ እግዚአብሔርን በሚፈሩ ዙሪያ የእግዚአብሔር መልአክ ምን ይላሉ ይላል? ይሰፍራሉ፣ ከክፉም ሁሉ ያድኗቸዋል። ስለዚህ እግዚአብሔርን መፍራት ማለት ጥቅሙ ምንድን ነው ካላችሁኝ፣ የእግዚአብሔር protection አለ፣ የእግዚአብሔር ጥበቃ አለ። ስንወጣ እግዚአብሔር ከኛ ጋር ይወጣል፣ ስንገባ እግዚአብሔር ከኛ ጋር ይወጣል። ለኢየሩሳሌም ይላል በዘካርያስ ምዕራፍ 2 ቁጥር 5 ላይ ይመስለኛል፣ ወይም ምዕራፍ 2 ቁጥር 5 ወይ ደግሞ በቃ እንደዛ ይመስለኛል። አይደለም፣ ምዕራፍ 5 ቁጥር 2 ወይ ምዕራፍ 2 ቁጥር 5። እና ለኢየሩሳሌም ይላል፣ ምን ይላል? እኔ ከውስጧ ክብር ከውጭ ደግሞ የእሳት ቅጥር እሆንላታለሁ። እግዚአብሔር አምላክ ተመሰገነ። ስለዚህ የእግዚአብሔር ጥበቃ በሚፈሩት ላይ ይሆናል። አሜን። ከውስጥ ክብር ከውጭ ደግሞ የእሳት ቅጥር፣ የእሳት ቅጥር ነው። አያችሁ፣ ከውስጥ ክብራችን ነው፣ ከውጭ ደግሞ የእሳት ቅጥራችን። እግዚአብሔር አምላክ ይመስገን። ሰው የሰራው እሳት አይደለም፣ እግዚአብሔር ራሱ እሳት ሆኖ፣ ሰው የሰራው እሳት ራሱ እንኳን ዙሪያ ሲሆን እንዴት አስቡ እስቲ። ስለዚህ እግዚአብሔር ራሱ እሳት ሆኖ፣ እግዚአብሔር የራሱ ክብር ሆኖ ዙሪያን ይጠብቃል። አሜን። እግዚአብሔር ስም የተባረከ። ሌላው ሁለተኛው እግዚአብሔርን የሚፈራ ሰው ጸሎታቸው የሚሰማ ይሆናል። አሜን። እግዚአብሔር እነሆኝ የሚላቸው ይሆናሉ። እግዚአብሔር የሚያደምጣቸው ይሆናሉ። ይሄ እንዴት ደስ የሚል መሰላችሁ! እግዚአብሔር ይመስገን። ሃሌሉያ። ሲጸልዩ መሰማት፣ እግዚአብሔር ሲሉ እግዚአብሔር እነሆኝ አቤት የሚለው ሰው፣ ይሄ ትልቅ ትልቅ መታደል ነው። ያ ማን ነው ብትሉኝ፣ እግዚአብሔር የሚፈራ ሰው። ይሄ በሐዋርያ ሥራ ምዕራፍ 10 ቁጥር 1 ላይ ሲታዩ ቆርኔሌዎስ ነው። ከአሕዛብ ወገን ነው፣ እንደኛ ነው፣ ከአይሁድ ወገን እንኳን አይደለም። ግን ይሄ ሰውዬ እግዚአብሔርን የሚፈራ እንደነበረ፣ እግዚአብሔርን ቤተሰቦቹን ሁሉ ይዞ እግዚአብሔርን የሚያመልክ እንደነበረ፣ ለእግዚአብሔር ራሱ የተለየ ጊዜ እንደነበረው፣ ያችን ጊዜ እየጠበቀ ያመልክ እንደነበረ መጽሐፍ ቅዱስ ይነግረናል። እና በዛን ጊዜ እግዚአብሔር መልአኩን ልኮ ቆርኔሌዎስ ሆይ ጸሎትህ ወደ እግዚአብሔር አርጓል፣ እግዚአብሔርን መፍራትህ ተሰምቶልሃል እንዳለው እንመለከታለን። ስለዚህ እግዚአብሔርን መፍራት ማለት በቃ ተደማጭነት በእግዚአብሔር ፊት ማግኘት፣ ጸሎት ይሰማል። እግዚአብሔር ይመስገን። ስለዚህ ሚልክያስ ላይ የሚናገራል። ሚልክያስ ምዕራፍ 3 ቁጥር 16 ላይ የሚናገራል። ስለዚህ እግዚአብሔርን ለሚፈራ ሰው እግዚአብሔር ጸሎቱን ይሰማዋል። ሶስተኛ፣ እግዚአብሔርን የሚፈራ ሰው እግዚአብሔር በሚሰራበት ቀን የእሱ ሰራተኛ ይሆናል። የእግዚአብሔር ገንዘብ ይሆናል። ባለፈ አይተን ነበር ይህንን ሚልክያስ ላይ፣ እግዚአብሔር በሚሰራበት ቀን የእግዚአብሔር መሳሪያ ይሆናል።
እግዚአብሔር ሊሰራ ሲወጣ የእሱ እጅ ይሆናል። እግዚአብሔር ሊሰራ ሲወጣ የእሱ እግር ይሆናል። እግዚአብሔር ወደሚሄድበት የሚሄድለት ሰው ይሆናል ማለት ነው። እግዚአብሔር ይመስገን። ልክ እኔን ላከኝ እንዳለ ኢሳይያስ ምዕራፍ 6 ላይ። ስለዚህ እግዚአብሔር ሰው ሲፈልግ በቃ stand by የሆነ ሰው ማለት ነው። እግዚአብሔርን የሚፈራ ሰው እንደዚህ አይነት ሰው ይሆንለታል። እግዚአብሔር አምላክ የተመሰገነ፣ ኢየሱስ ክርስቶስ ጌታ ነው። ስለዚህ እኔ በምሰራበት ቀን የእኔ ገንዘብ ይሆናሉ። እግዚአብሔር አሁን በዚህ ምድር ላይ ስራ የሚሰራው በምንድን ነው? በብር ነው። ብር ነው፣ ገንዘብ ነው ስራ የሚሰራው ገንዘብ ነው። ያ ገንዘብ ፈልገን ማለት company ገንዘብ ነው። ሰው በሰው ጉልበት ነው። አዎ፣ በ material በተለያየ እንትን ነው። ነገር ግን ዋናው ግን ገንዘብ ነው። ስለዚህ እግዚአብሔር ምን ይላል? እኔ በምሰራበት ቀን ገንዘቦቼ ናቸው ይላል። ሰው ነው የእግዚአብሔር ገንዘብ። እኔና እናንተ ነን ለእግዚአብሔር ገንዘቡ። ብርና ወርቅ አይደለም። በባንክ ያለው ብርና ወርቅ አይደለም። እኛ ነን የእግዚአብሔር ገንዘብ። ስለዚህ እግዚአብሔር በሚሰራበት ቀን እኛ የእግዚአብሔር ገንዘብ እንሆናለን። እግዚአብሔር አምላክ የተመሰገነ። ሌላው አራተኛው እግዚአብሔርን ለሚፈራ ሰው የጽድቅ ፀሐይ ትወጣለታለች። አሜን። እግዚአብሔር አምላክ የተመሰገነ። የጽድቅ ፀሐይ ትወጣለታለች። በቃ እግዚአብሔርን ለሚያመልክ ሰው፣ እግዚአብሔርን ለሚፈራ ሰው በቃ ፈውስ በክንፎቿ የያዘች የጽድቅ ፀሐይ፣ በቃ እግዚአብሔር ብርሃኑን ያበራለታል። እግዚአብሔር በቃ ፈውስ ይሆንለታል። እግዚአብሔር በቃ ፀሐዩን ያወጣለታል። እግዚአብሔር አምላክ የተመሰገነ። ቀን ወጣ ይባል የለም ምን ማለት እንደዛ እኮ ማለት ነው። የጽድቅ ፀሐይ ትወጣለች አለች። ለማን? እግዚአብሔርን ለሚፈራ ሰው። ሚልክያስ ምዕራፍ 4 ቁጥር 2 ላይ ታገኛላችሁ። ይሄን እግዚአብሔር ይመስገን። ስለዚህ እግዚአብሔርን ለሚፈራ ሰው የጽድቅ ፀሐይ ፈውስ በክንፎቿ የያዘች። ስለዚህ ደዌና ጉስቁልና በቤቱ አይኖርም። አሜን። እግዚአብሔር ይመስገን። የእኛ ተስፋ ይሄ ነው ይሆናል። ይሄ ደግሞ እግዚአብሔር ይመስገን። ስለዚህ ፈውስ በቃ በክንፎቿ የያዘች ትወጣለታለች የጽድቅ ፀሐይ። ሌላው አምስተኛው በቃ ደስታና ተድላ የነሱ ይሆናል። እንደ ሰባ አንበሳ ትፈነጫላችሁ አይደል የሚለው? እንደ ሰባ አንበሳ ትፈነጫል። ደስታና ተድላ የማን ነው ብትሉኝ እግዚአብሔርን የሚፈራ ሰው። አሜን። እግዚአብሔርን የሚፈራ ሰው እግዚአብሔር ደስታን ያጠግበዋል። ደስታው የሰባ አንበሳ ማለት አስቡ፣ የእናቱን ጡት ጠብቶ ጠብቶ በቃ አይታችሁ ከሆነ ገጠር ውስጥ ትንሹ ይሄ አንበሳ በቃ ዝም ብሎ ብድግ ብሎ መሮጥ ነው የሚፈልግ፣ መቆም አይችልም። በቃ የሚፍለቀለቅ ሰው አይታችኋል? እንደዚያ ማለት። ስለዚህ እግዚአብሔር የሚፈራ ሰው በቃ የሚፍለቀለቅ መንፈስ ደስታ እግዚአብሔር ያጠግባል። እግዚአብሔር ይመስገን። ስለዚህ በደስታ መጥገብ ትፈልጋላችሁ? እግዚአብሔርን ፍሩት። ሰባተኛና የመጨረሻው እግዚአብሔርን የሚፈራ ሰው እግዚአብሔር ጠላቶቻቸውን ከእግራቸው ስር ይጥልላቸዋል። አሜን። እግዚአብሔር አምላክ የተመሰገነ። እግዚአብሔር ጠላቶቻቸውን ከእግራቸው፣ በደለኞች ከእግራችሁ ጫማ በታች እንዲሆኑ አደርጋለሁ ይላል። ሃሌሉያ። በደለኞች ከእግራችሁ በታች ጫማ እንዲሆኑ አደርጋለሁ። ሰዎችን አይደለም። እግዚአብሔር ጠላታችን ከእግራችን በታች ክፉዎችንም ያስገዛል። እግዚአብሔር ክፉዎችንም ሰዎችንም ቢሆን ያስገዛል። ስለዚህ እግዚአብሔር በደለኞች ከእግራቸው በታች እንዲረገጡ አደርጋለሁ። ለማን? እግዚአብሔርን ለሚፈሩ ሰዎች። አሜን። እግዚአብሔር ስም የተባረከ። ስለዚህ ወገኖች ከዚህ በላይ መሄድ ይቻላል፣ ግን እነዚህ ዋና ነጥቦች ናቸው። እግዚአብሔርን ለሚፈራ ሰው እነዚህንና ከዚህም በላይ ይደረግለታል። ስለዚህ እኛ እግዚአብሔርን እንፈራለን። ስሙ የተባረከ ይሁን። ሃሌሉያ። ከዚህ ሁሉ በላይ ደግሞ ይሄ እንዲደረግ ያ እንዲደረግ ብቻ ሳይሆን እግዚአብሔር አባታችን ስለሆነ ደግሞ በአክብሮት ልንፈራውና ልንንቀጠቀጥለት ያስፈልጋል። የእግዚአብሔር ስም የተባረከ ይሁን። ሃሌሉያ። እግዚአብሔር ስም ይባረክ። እስኪ አንገቶቻችን ዝቅ አድርገን እንጸልያለን። የዘላለም አምላክ እግዚአብሔር ሆይ፣ በናዝሬቱ በኢየሱስ ክርስቶስ ስም እናመሰግንሃለን። ስለመጣው ቃል እጅግ አድርገን እናመሰግንሃለን። አባት ክብር ለስምህ ይሁን። ይሄ ቃል 100 ፍሬ እንዲያፈራ እኔ እጸልያለሁ። ለቃሚ አጋንንታዊ ወፎች በኢየሱስ ስም የታሰሩ ይሁን። ዓላማና ፈቃድ በእኛ ሕይወት ይሁን። አሁንም በቀረልን ዘመን በዚህ ምድር ኑሩ ብለህ በወሰንክልን ዘመን ስንኖር አንተን በመፍራት፣ በፍርሃት በመንቀጥቀጥ አንተን በማስቀደም በሁሉ አቅጣጫ እግዚአብሔር ሆይ እንድንመላለስ እንድትረዳን በኢየሱስ ስም እጸልያለሁ። የሚረዳው ጸጋ እንዲለቀቅልን እጸልያለሁ። ሁሉ ለአንተ ክብር ይሁን። እናመሰግንሃለን። በኢየሱስ ክርስቶስ ስም አሜን።